ዙፋኑ ላይ አይናወጥም።
ዳንኤል ይባላል። አመጣጤ ከምዕራብ ኢትዮጵያ ነው። መንገድም ይከብድብኛል። ሰው በስጋ ቆሞ ሰው ይመስላል፣ ሲተኛ ግን ሰው አይደለም። በአንድ በኩል ፓርቲ ኩላሊቴ የለም ተባለ። እኔ መጀመሪያ እምነቴ ኦርቶዶክስ ነው። በጣም አክራሪ ኦርቶዶክስ ነው። ከዛም በኋላ በዚች እንዲህ እያለፍኩ ነበረ። ቀጠሮዬ ግንቦት መጋቢት 6 ቀን ነበረ። ሚያዝያ 30 ማለት የካቲት 30 ሲያልፍ እንደ እብድ ዝም ብዬ በቃ ያመኛል። ሲያመኝ እንዲህ ዝም ብሎ ምንም የታየኝ ነገር የለም። ዝም ብሎ እንዲህ አለፍኩና እንዲህ ስመጣ አንድ ድምፅ ብቻ ነው የሰማሁት። ድምፅ ማጋ ሰማሁና እዛች መጨረሻ ላይ ነው የተቀመጥኩት። እውነተኛ እግዚአብሔር ከሆንክልኝ ወገን የለኝም። 3 ሚሊዮን፣ 2 ሚሊዮን፣ 1 ሚሊዮን አልችልም። አምጣ የተባልኩት 3,075,000 ብር ነው። ከየት አባቴ ነው የሚያመጣው? ምንድን ነው የምሰጠው? የፈጠርካትን ሕይወትን ውሰደኝ፣ ያለዛ ግን በዘመዶቼና በጓደኞቼ ፊት አታንገላተኝ ብዬ እዛች ጸልዬ የባራው የቤፎ አምላክ ተከተለኝ ብዬ ሰው ሁሉ አልጨረሰም ትቼ ሄድኩ። ለምን ሰዓቱ እዛ ሄጄ ስለሚያድር ጥቁር አንበሳ ነው። ሄድኩኝና ልክ መርካቶ አየር ጤና ደርሼ ወደ መርካቶ ስሳፈር እንቅልፍ ዝም ብሎ ይወስደኛል። እቺ እርገንዶ ስልክ ነበረች፣ ከእጄ ሌባ ወሰደ። በምኔ ነው የምደውለው? አገጣጣም ነው የመጣብኝ። ሁለት ነገሮች አንዱ ነው። እዚህ የነፍስ ስጋ፣ እዚህ ደግሞ ካሉ ዘመዶች አንዳንድ ብሩን ቢጥሉልኝ ብዬ የሚደውለው ወገኔ ጋር እሷንም ተወሰደ። ከምንም አላልኩም። B ነው ያልኩት። B የሚለውን ፊደል ብቻ ጠርቼዋለሁ። ቢፎ የሚለውን B ብቻ ነው የጠራሁት። ተከተለኝ አልኩና ሄድኩ። ሲሄድ ነገ በጠዋት ትገባለህ። ልክ አልጋ ላይ እንደተኛው ጌታ ሆይ በድዬሃለሁ፣ ግን ይቅር በለኝ፣ ሊገለኝ ነው እንዴ ነው ያልኩት። እዛ በጣም የሚደንቅ ነው። ጣውና ተንቀጠቀጠ ሰውነቴ። በቃ ልክ ስብስብስብስብ ሽንት ስወጣ ደም ሸናው። ሌሊት ላይ ነው ሽንት ስወጣ ፎከስ ደም፣ ሙሉ ደም ደም ሸናው። ከዛ ልክ ዶክተር ፈለቀ ይባላል፣ special ነው የኔን የሚያይ፣ ገባና ምንድን ነው ያለ፣ እሱ ማተብ አስሯል። በመጀመሪያ ጊዜ ማተብ መኖሩን አይቷል አንገቴ ላይ ይህ እንትን ብያለሁ። አይ እኔ እንቅልፍ ላይ ምን እንደወሰደ አላውቅም አልኩና ተውኩት። እንዲህም አምኛለሁ፣ እንዲህም አምኛለሁ፣ እንዲህም አምኛለሁ፣ አልነገርኩም። የቄስ ልጅ ነኝ። እኔም እንግዲህ ያው ተከታይ ነኝ ኦርቶዶክስ። ከዛም በኋላ እመኑ ግን እግዚአብሔር ያድናል። እመኑ እግዚአብሔር ያድናል። ካርኒ ቁደት ተብሎ እህቴ ውጭ ሀገር ያለችዋ በሰው ቤት ሰርታ የሚሰጠኝ ብር ነው። እናቴ ልጅ ክፉ ነገር አይንካትና ዶክተሩ አየነ። እኔ ዝም ብዬ ያያል። ዶክተሩ እጅ እንዲህ ይንቀጠቀጣል። ሌሊቱን ገባው እንግዲህ አንድ ቁጥር ላይ ገባው፣ እጁ ይንቀጠቀጣል። እስቲ ራጅ ግባ አለ። ራጅ ሄድኩ። ብሩን አምጣ አለ። ብሩን እሰጣለሁ፣ እግዚአብሔር ግን ከአንተ ይቀድማል። እንግዲህ 600,000 ብር ነው ቤቴን የሸጥኩት ለህይወቴ። ያው ቤቴ ባለቤቴ ልጆች ይዛ ወደ አባቷ ሄደች። የነገ ያመጣል እግዚአብሔር ይሰጣል፣ ህይወቴን ይተርካል። ከዛ ላይ ምንም አላልኩምና እጣው መቼ ነው እጅ የሚያመሰግነው አልኩ። ከዛ እሺ ዳግም በግንቦት 12 እናሃለን አለው። በዚህ ወር ግንቦት 12 ተመልሼ ሊወጣ ነው አልኩና እንዲሁም ማንም አላወቀኝም። መጣሁና እዛችሁ በመጀመሪያ ቦታ ተቀምጬ በቆሎ ነጋዴ አንድ አጠገቤ ለነበረች ነጋዴ ነኝ ሊገባ አትሂጂ፣ ለእኔ ያየ አምላክ ለአንቺም ያያል ይቀድምልሻል፣ B የሚለው ፊደል ይቀድማል ብዬ እንዴት አልከኝ ላይ ቁጭ አለች። አቾኬ እግዚአብሔር አለ ሲል ያዳምጭ አልኳት። እኔ ቀጠሮ በ10 ላይ በ9 ከዚህ ጋር ሊነሳ እዚች ሆቴል እንትን በራፍ ላይ መናኸሪያ ፊት ለፊት ባለው ሆቴል ላይ አልጋ ላይ እንደተኛው ሊያቃጥለኝ ፈልገው ምንም ነገር አላስኩም። በ12 ግንቦት 12 ትላንት ስገባ ምንም ነገር የለም።
ያድናል ኢየሱስ።
እና ምንም የለም ተባለ። ከዛ እናቴ የ70 ዓመት እናት ናት። አባቴ አርፈዋል። ምንም እኔ ነኝ የማግዛቸው ቤቶችን። አለቀስኩ። አለቀስኩና እግዚአብሔር አንተ ትሰጠኛለህ አይደል? አድነኛል አይደል? አዎ። እዚህ ሰውዬ ቤት መሄድ አለብኝ። ከዛ ላይ አሁንም ገጠመብኝ። አሁን ዳግም ያንን አይቶ ከዛ በኋላ ክንታሮት አለ አለ። ኧረ እባክህ አይኖርም። እግዚአብሔር የተመሰገነ ይሁን። ኩላሊትን የከለከለ አምላክ ክንታሮት ምን አለ? ከዛ እኔ አንድ ነገር ብቻ፣ ብዙ ነገር አለ። ሰው ብዙዎች አሉ የሚጨናነቁት፣ እንደዚህ ብዙዎች አሉ። ማስቀኞ መስክራለሁ። ከዛ ቀጥዬ ሳምንት ዓርብ መስክራለሁ። አራት ነገሮች አሉ። አሁን ግን ምንም ማብዛት ስለማልችል እጁን ብቻ ቢዳስስልኝ የበለጠውን እንደሞክር አውቃለሁ።
ሃሌሉያ።